ጤና ይስጥልኝ፣ እንደምን ከርማችኋል? ዛሬ ደግሞ የማሳያችሁ የ mortgage calculator ነው። ስልካችሁ ላይ ጭናችሁ በቀላሉ የ mortgage payment ኣችሁን calculate ለማድረግ የሚጠቅማችሁን application ለማሳያችሁ። ባለፈው live session ላይ የተነሳ ጥያቄ ምንድን ነው? እንደዚህ ቀለል ያሉ application ኖች አሉ ወይ? ለምሳሌ personal budget ወይም ደግሞ saving ወይም ደግሞ የ mortgage payment ን calculate ለማድረግ ቀለል ያሉ application ኖች አሉ አሳየን ባላችሁ መሰረት ይህንን ቪዲዮ ሰርቼላችኋለሁ። በአጋጣሚ ትናንትና አንድ CPA letter የፈለገ ሰው፣ ቤት መግዛት ያሰበ ሰው ስንት ነው የምከፍለው mortgage የሚለውን ነገር ጥያቄ ሲያነሳ ይህን application አሳይቼው ወዶታል እና ሌሎቻችሁም ለማሳየት ነው እንግዲህ ማለት ነው። ይሄ እንግዲህ Carl's Mortgage Calculator ይባላል። Android እና iPhone ላይ ጭናችሁ በቀላሉ ልትጠቀሙበት የምትችሉት ካልኩሌተር ነው። ምንም sign up አይፈልግም። Account create ማድረግ አያስፈልጋችሁም። Download ብቻ አድርጋችሁ ስልካችሁ ላይ መጠቀም ትችላላችሁ። በተለይ ቤት መግዛት ያሰባችሁ ሰዎች ወይም ደግሞ loan ያላችሁ ሰዎች ወይም auto loan ሊሆን ይችላል፣ mortgage ሊሆን ይችላል። የ mortgage interest ኡን ወይም ደግሞ የ mortgage payment ኡን calculate ለማድረግ በቀላሉ የምትጠቀሙበት ነው ማለት ነው። እንግዲህ ለምሳሌ ለመጠቀም የመጀመሪያው እዚህ ላይ ለምሳሌ 500 ሺህ ብር ቤት የሚገዛ ሰው 500 ሺህ ነው ያስገባሁት። የቤቱ ዋጋ 500 ሺህ ቢሆን down payment ኡ 3.5% ቢሆን፣ let's assume first time home buyer ነው ብለን ብናስብ 3.5% down ማድረግ አለበት፣ ወደ 17,500 ብር ማለት ነው። በ500 ሺህ ላይ investment property ከሆነ እስከ 20% ሊሄድ ይችላል። ግን በ3.5% down payment 17 ሺህ loan ኑ እንግዲህ ወደ 482,500 ይመጣል ማለት ነው። በ6% interest በ30 year, 30 years 2892 ብር በየወሩ ይከፍላል ማለት ነው ይሄ ሰው። እና let's say ለምሳሌ interest ኡ 7% ቢሆን ከ2800 ወደ 3200 ሄዷል ማለት ነው። እንግዲህ የወሩ ክፍያ ይሄ እንግዲህ የሚያሳያችሁ interest rate ምን ያህል የ mortgage payment ኣችሁን እንደሚወስን ነው። ስለዚህ ጥሩ deal ቢኖራችሁ ለምሳሌ let's assume 5% interest rate ብታገኙ የ mortgage ክፍያችሁ ወደ 2500 ይወርድላችኋል ማለት ነው። ስለዚህ በዚህ መሰረት የምትገዙትን ቤት ወይም የምትወስዱትን loan idea ይኖራችኋል ማለት ነው፣ በየወሩ ስንት እንደምትከፍሉ። ሌላው የዚህ application በጣም ጥሩ ነገር table ኡን ያሳያችኋል። በየወሩ ምን ያህል ወደ interest፣ ምን ያህሉ ወደ principal እንደሚሄድ ከምትከፍሉት amount። እና መጨረሻ ላይ እንደምታዩት የመጨረሻው column balance ኡ እየቀነሰ እየቀነሰ ይመጣና በ30ኛው ዓመት ላይ ዜሮ ይሆናል እንደምታዩት እዚህ ላይ። እና ቀዩ interest ነው፣ ሰማያዊ principal ነው። በየወሩ እንግዲህ interest ኡ እየቀነሰ እየቀነሰ ይመጣል። Principal ወደ principal የሚሄደው የወሩ ክፍያ እየጨመረ እየጨመረ ይሄዳል። ግራፉ ላይ እንደምታዩት እዚህ ጋር ቀዩ interest ነው። እንደምታዩት እየቀነሰ ይመጣል። The blue one is principal፣ principal ኡ ደግሞ እየጨመረ ይመጣል። ይሄ ማለት ነው በየወሩ ከምትከፍሉት የ mortgage amount proportion ኑ ነው የሚያሳያችሁ፣ ምን ያህል ወደ interest ይሄዳል፣ ምን ያህል ወደ principal ይሄዳል የሚለው ነው። እና ወደ principal የሚሄደው ሞርጌጁ በተከፈለ ቁጥር እየጨመረ ይሄዳል ማለት ነው። ቶሎ ቶሎ ብድሩ ይቀንሳል ማለት ነው። እዚህ ላይ እንግዲህ amortization table ላይም ይሄን በደንብ ማየት ትችላላችሁ፣ የየወሩን የ principal እና interest allocation። ሌላው ይሄ እንግዲህ ምን ያህል percentage interest ነው፣ ምን ያህል principal የሚለውን ነገር የሚያሳያችሁ ማለት ነው። ይሄ ደግሞ በአጠቃላይ የመጨረሻው summary ያሳያችኋል። ከ500 ሺህ ብድር loan ላይ 17 ሺህ down payment ቢከፈል principal ኡ 482 ሺህ ነው። Loan ኑ እንግዲህ በ5% ወደ 2500 በየወሩ ይከፈላል ማለት ነው። Every loan information እዚህ ጋር አለ ማለት ነው። ይሄ እንግዲህ the same as ባንኮች በየወሩ የሚልኩላችሁ የ mortgage statement አለ፣ ከእሱ ጋር ተመሳሳይ ነው ማለት ነው። ስለዚህ ይሄ application በጣም ቆንጆ ነው። በቀላሉ ስልካችሁ ላይ download አድርጋችሁ በየወሩ የምትከፍሉትን የ loan amount idea ይሰጣችኋል ማለት ነው። I hope this will be helpful for somebody. Thank you, bye.